ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ ቅነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱን በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ስሻገር ግብጽና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨቱን ተቃወሙ። ከዛሬ 10 ዓመት በፊት በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የግንባታው መሰረት የተጣለው ታላቁ የኢትዮጵያ ህዳሴ ግድብ በትላንትናው ዕለት ኃይል ማመንጨት ጀምሯል። ጠቅላይ ሚኒስትር አብይ አህመድ በጉባ ተገኝተው ግድቡ ካሉት 13 ተርባይኖች አንዱ ማለትም unit 10 በመባል የሚጠራው ተርባይን 375 ሜጋዋት ኃይል የማመንጨት ስራ አስጀምረዋል። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨትን ተከትሎ የግብጽና ሱዳን ውጭ ጉዳይ ሚኒስተሮች ምላሽ ሰጥተዋል። የግብጽ ውጭ ጉዳይ ሚኒስተር ሳሚ ሸኩር እንዳሉት የኢትዮጵያ አካሄድ ግብጽ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 ዓ.ም በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። በሱዳን ውጭ ጉዳይ ሚኒስተር የህዳሴው ግድብ ተወካይ አምባሳደር ኦማር አልፋሩቅ ለአል ዐይን ኒውስ እንደተናገሩት ግድቡ ኃይል ማመንጨቱ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነትን የሚጥስና ወዳጅነታቸውን የሚጎዳ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻው የታችኛው ተፋሰስ ሀገራት የምስራች ነው ብለዋል። አባይ ወንዛችን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏል ብለዋል። የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብጽ ህዝቦች ዛሬ የተጀመረው ኃይል የማመንጨት ስራ ለእናንተም በረከት ነውና እንኳን ደስ አላችሁ ሲሉም ጠቅላይ ሚኒስትሩ አክለዋል። ባልተገባ ሁኔታም ቢሆን ለፈጠራችሁ ተጽዕኖና ፈተናም ላመሰግናችሁ እወዳለሁ። መላው የዓለም ህዝብ እንዲገነዘብ የምፈልገው ይህ ውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብጽ የሚሄድ እንጂ ሲነገር እንደነበረው ኢትዮጵያ ውሃውን ገድባ ወንድም ግብጽንና የሱዳን ህዝብን የማስራብና የማስጠማት ፍላጎት እንደሌላት በተግባር ያሳየ ነው። ለዚህም ደስ ብሎናል ብለዋል። ኢትዮጵያ በአባይ ወንዝ ላይ ግድብ ለመገንባት የመሰረተ ድንጋይ ካስቀመጠች አንድ ዓመት በኋላ የታችኛው ተፋሰስ ሀገራት ግብጽና ሱዳን በግድቡ ላይ ስጋት እንዳላቸው ጥያቄ አንስተዋል። ኢትዮጵያ፣ ሱዳንና ግብጽ በግድቡ አስተዳደር ጉዳይ የሶስትዮሽ ንግግርና ድርድር ከጀመሩ ቆይተዋል። ነገር ግን እስካሁን ከስምምነት አልደረሱም። የኢትዮጵያ መንግስት ግድቡን እየገነባ ያለው ለልማት ዓላማ ብቻ መሆኑንና በታችኛው ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማያደርስ በተደጋጋሚ ሲገልጽ ቆይቷል። ግብጽና ሱዳን ግን በግድቡ ዙሪያ የየራሳቸው አቋም አላቸው። በተለይም ግብጽ በቅኝ ግዛት ዘመን የተፈረመ ስምምነትን ጭምር በመጥቀስ ታሪካዊ የሆነ የውሃ ድርሻዋ ላይ ተጽዕኖ እንደሚያደርስና ግድቡ አሉታዊ ተጽዕኖ እንደሚያሳድርባት ትገልጻለች። በ2013 ዓ.ም በአሜሪካ ዋሽንግተን ሲደረግ የነበረው የሶስትዮሽ ድርድር ከፈረሰ በኋላ ድርድሩ በአፍሪካ ህብረት አመቻችነት እንዲካሄድ ተስማምተዋል። ድርድሩ ወደ አፍሪካ ህብረት የመጣው ኢትዮጵያ ድርድሩ ሳይጀመር የታዛቢነት ሚና የነበራቸው አሜሪካና የዓለም ባንክ ሚናቸውን ወደ አደራዳሪነትና ወደ የስምምነት ሰነድ አርቃቂነት ከፍ በማድረጋቸውና ኢትዮጵያም ይህን አልቀበልም በማለቷ ነው። ኢትዮጵያ የግድቡ ጉዳይ የልማት ጉዳይ ነው ብትልም ግብጽና ሱዳን የግድቡን ጉዳይ የጸጥታ ጉዳይ ነው በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በማቅረብ ምክር ቤቱ ውይይት አድርጎበት ያውቃል። ለእሳቱ ወዲያስኩት ወደ ሌላኛው መረጃ ስሻገር በሕይወት እያለን የወልቃይት ጠገዴ የማንነት ጥያቄ ጉዳይ ለህዝብ ውሳኔ ሪፍረንደም የሚል ጨረታ አይቀርብም ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። የወልቃይት ጠገዴ ሰላምና ልማት ማህበር የወልቃይት ጠገዴ ሰቲት ሁመራ ዞን መሰረተ ልማቶችን መልሶ ለማቋቋምና ፍትሐዊ የመሰረተ ልማት ተጠቃሚ እንዲሆን ከአካባቢው ተወላጆች ጋር በአዲስ አበባ መክሯል። የወልቃይት ጠገዴ አማራ የሰላምና የልማት ማህበር ስራ አስፈጻሚ ዶክተር አሰፋ ዳን እንዳሉት ማህበሩ ያዘጋጀው የመድረክ አካባቢው ያወጣውን መሰረተ ልማት መፍትሄ ማግኘት በሚቻልበትና ህዝቡ ሁሉን አቀፍ ተጠቃሚ እንዲሆን ዓላማ ያደረገ ነው ብለዋል። የአማራ ህዝብ በሰላማዊ መንገድ ሲጠይቅ የቆየውን የማንነት ጥያቄ በመስዋዕትነቱ ቢያስመልስም በህጋዊ መንገድ ጥያቄው ያልተመለሰ በመሆኑ የማንነት ጥያቄው ምላሽ እንዲያገኝ ማህበሩ ይሰራል ብለዋል።
የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ እንዳሉት ትላንት አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር ብለዋል። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ሲደርስባቸው ነበር። ትህነግ እስካሁን የወልቃይትን ሰቲት ሁመራ ዞን አልረገጠም። አሁንም ወደፊትም ህዝቡ ራሱን የሚጠብቅ በመሆኑ አይደረግም ብለዋል። ዞኑ በጀት የሌለው በመሆኑ ህዝቡ ለበርካታ ችግሮች ተዳርጓል ያሉት ኮሎኔል ደመቀ የአማራ ክልል ለዞኑ የበጀት ድጋፍ ማድረጉን ጠቅሰው የፌዴራል መንግስት ምንም አይነት በጀት መድቦልን አያውቅም። በዚህ ምክንያት መሰረተ ልማቶችን ለማሟላትና ለመንግስት ሰራተኞች ደመወዝ ለመክፈል መቸገራቸውን ነው የተናገሩት። አያይዘውም የፌዴራሉ መንግስት በጀት ሊመድብ እንደሚገባ ገልጸዋል። የፌዴራል መንግስት የአካባቢውን የመሰረተ ልማቶችንና ሌሎች ጥያቄዎችን ምላሽ በመስጠት ኃላፊነቱን እንዲወጣ ጥሪ አቅርበዋል። ህዝቡ እንደሌላው የኢትዮጵያ ህዝብ ያለው መብት ሊከበርለት ይገባል ብለዋል። ለሰዓቱ ያስኩት ወደ ሌላኛው መረጃ ስሻገር የአሜሪካና እንግሊዝ የደህንነት መረጃዎች ታማኒ አለመሆናቸውን ሩሲያ ገለጸች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያ ጉዳዩ የሉዓላዊነት ጉዳይ ነው በሚል ድርጊቱን እንደማትቀበለው አስታውቃለች። በዚህም ምክንያት በአሜሪካ የሚመራው ኔቶ ሩሲያ ዩክሬንን ልትወር ትችላለች በሚል ጦሩን ወደ ዩክሬን ድንበር አስጠግቷል። ሩሲያም ከ150 ሺህ በላይ ጦሯን ወደ ዩክሬን ድንበሮች በተለያዩ አቅጣጫዎች ማስጠጋቷን ተከትሎ በምስራቅ አውሮፓ ውጥረት ነግሷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሞኑ በዩክሬን ጉዳይ የተሰበሰበ ሲሆን ሩሲያ ዩክሬንን እንደምትወር እርግጠኛ ሆና ብታስረዳም ጉዳዩ በሩሲያ ውድቅ ተደርጓል። በጸጥታው ምክር ቤት የሩሲያ ምክትል ዋና መልእክተኛ አምባሳደር ዲሚትሪ ፓሊያንሲክ እንዳሉት የአሜሪካና የእንግሊዝ የደህንነት ተቋማት የሚያቀርቧቸው መረጃዎች ሐሰተኛ ናቸው ብለዋል። የሁለቱ ሀገራት የደህንነት ተቋማት በዩክሬን ጉዳይ የሚያቀርቧቸው መረጃዎች የተሳሳቱ ናቸው ያሉት ቋሚ መልእክተኛው ከዚህ በፊት በአሜሪካ መራሹ የኢራቅ ወራሪ ምክንያት የደረሰውን ውድመት በዋቢነት አንስተዋል። እነዚሁ ተቋማት አሁንም እንደለመዱት ሐሰተኛ መረጃዎችን በማውጣት ላይ መሆናቸውንና ዩክሬንን የሚጎዱ መረጃዎችን ለዓለም በመልቀቅ ላይ መሆናቸውን በምክር ቤቱ ስብሰባ ላይ መናገራቸውን ሮይተርስ ዘግቧል። የሁለቱ ሀገራት የደህንነት መረጃዎችን አናምናቸውም፣ የሩሲያ ወታደሮች በግዛታቸው የትና እንዴት ወታደራዊ ልምምዶችን እንደሚያደርጉ መረጃ ለማግኘት አይችሉም ሲሉም አምባሳደር ዲሚትሪ ተናግረዋል።
ከ85% በላይ አርብቶ አደሮች በሚገኙበት የሶማሌ ክልል በአየር ንብረት ለውጥ የክረምቱ ዝናብ በተፈለገው መጠን ባለመዝነቡና የበልጉም ዝናብ በወቅቱ ሳይዘንብ በመቅረቱ በአሁኑ ወቅት ከ11ዱ ዞኖች በዘጠኙ አስከፊ የድርቅ አደጋ ማጋጠሙን የዶይቼ ቬሌ ዘጋቢ ማሪያ ግርት ነኩለስኩ ከኢትዮጵያ አጠናቅራ የላከችልን ዘገባ ይጠቁማል። መረጃዎች እንዳመለከቱት እስካሁን የድርቁ ክስተት ባስከተለ ጉዳት የእርዳታ ፈላጊዎች ቁጥር ከ2.9 ሚሊዮን በላይ አሻቅበዋል። ከ235 ሺህ የሚልቁ እንስሳትም ሳርና ቁጥቋጦዎች መድረቃቸውን ተከትሎ ባጋጠመው የመኖ እጥረት ሳቢያ ሞተዋል። ቀሪዎቹም እንስሳት ኮስምነው በቆዳ የተሸፈነ አጥንታቸው ገጦ ይታያል። በአሁኑ ወቅት 580 ሺህ ያህል ህጻናት በተመጣጠነ ምግብ እጦት ህይወታቸው ለአደጋ መጋለጡም እየተነገረ ነው። ከአካባቢው ከፍተኛ የሙቀት ጸባይ ጋር ተዳምሮ እንደ አዳቤ ባሉ መንደሮች ህዝቡና የቤት እንስሳት በጋራ ከሚጠቀሙባቸው 26 ጥልቅ የውሃ ጉድጓዶች አብዛኛዎቹ ደርቀው አሁን ላይ ሶስቱ ብቻ የተወሰነ ግልጋሎት መስጠታቸውም ችግሩን የበለጠ አስከፊና እጅግ አሳሳቢ አድርጎታል። በግመል እርባታ የሚተዳደረው የ25 ዓመቱ አብዲ ሰሪፍ እስካሁን በድርቁ ምክንያት ከ150 ግመሎቹ 30ዎቹ መሞታቸውን ለዶይቼ ቬሌ ገልጿል። ቀደም ሲል አንዱ ግመል እስከ 75 ሺህ ብር ይሸጥ ነበር ያለው አብዲ አሁን ግን ዋጋው ወደ 15 ሺህ ብር ማሽቆልቆሉንና ገዢ ማግኘት በራሱ አዳጋች መሆኑንም ይናገራል።
Waxa geela dhintayna u fara badan abaarta laga meelay.
ግመሎቹ ድርቁን ተከትሎ ባጋጠመው የግጦሽና የውሃ እጥረት ሳቢያ ለጉዳት ተጋልጠዋል። የሚበሉት መኖ ሲያጡ ከእኛ አምልጠው ስለሚጠፉ በጅቦች የመበላት አደጋ ይገጥማቸዋል። ለዕለት የምግብ ፍጆታችን ወተትና ስጋቸውን ስለምንጠቀም ለገቢያችንም ሆነ ለኑሯችን እነሱን እንተማመን ነበር። አሁን ግን የእንስሳቶቹ ሕልውና ራሱ በእኛ ላይ ጥገኛ በመሆኑ ለዕለት ጉርስ የምንመገበውንም አጥተናል።
La'aanta ay geela ku imaata.
ሌላው አባወራና የስድስት ልጆች አባት የሆኑት የክልሉ ነዋሪ መሐሙድ አብዱላዬ ዛሬ በመንገዶች ዳርቻ በብዛት የሚታየው ወድቀው የሞቱ የላሞች፣ የበጎች፣ የፍየሎችና ሌሎችም የቤት እንስሳት አስክሬኖች እንደሆነም በሐዘን ድባብ ተውጠው ገልጸዋል። ለወራት በዘለቀው የምግብ እጦት አካላቸው የተዳከመ ሕጻናት ወላጆቻቸውን አዘውትረው ወተት እንዲሰጧቸው ቢወተውቱም ያንን መስጠት ግን አልተቻለም። በጎዴ ዞን በሚገኝ ሆስፒታል የጤና ባለሙያዎች በርካታ ህጻናት በተመጣጠነ ምግብ እጥረት ለጉዳት መጋለጣቸውን ይናገራሉ።
Crowded patients in the stabilization center.
ከድርቁ በፊት የጤና ጣቢያችን እንዲህ ተጨናንቆ አያውቅም። ካለፉት ወራት ወዲህ ግን በተመጣጠነ ምግብ እጥረት የተጎዱ ህጻናት ቁጥር በመጨመሩ በህሙማን ተጣቧል። በየቀኑም አዳዲስ ታማሚ ጨቅላ ህጻናት እየመጡ ነው።
We are going to have more admitted patients each day.
አስቸኳይ የሰብአዊ አቅርቦት እርዳታው ጊዜ የማይሰጥ ቢሆንም ለችግሩ የተሰጠው ምላሽ ፈጣን ባለመሆኑ የገንዘብ እጥረት እንደገጠማቸው ግብረሰናይ ድርጅቶች እየገለጹ ነው። በኢትዮጵያ የዩኒሴፍ ተወካይ ጂያን ፍራንኮ ሮቲጊሊያኖ የድርቁ ተጠቂዎች ከከተሞች አካባቢ የምግብ አቅርቦት ገዝተው ቤተሰባቸውን የሚመግቡበት መላ ሊዘየድ ይገባል ብለዋል።
We need funds to give cash to these families.
ከበርካታ የአደጋ ጊዜ ምላሾች መካከል አንዱ የጉዳቱ ሰለባ ለሆኑ ቤተሰቦች በቀጥታ ገንዘብ መስጠት ነው። በትላልቅ ከተሞችና መንደሮች ለዕለት ፍጆታ የሚውል የምግብ አቅርቦት አለ። የመግዛት አቅሙ ስለሌላቸው ነው እንጂ የግሉ ሴክተር የሚያመጣው የምግብ አቅርቦት ይኖራል። እናም ትንሽ ገንዘብ ከሰጠናቸው የሚያስፈልጋቸውን በመግዛት ልጆቻቸውን መመገብ ይችላሉ።
Big villages and towns, food is available.
በዓለም የምግብና እርሻ ድርጅት የክልሉ የተፈጥሮ ሀብት አስተዳደር ኦፊሰር ጠይብ ሸሪፍ ኑር ድርቁ አርብቶ አደሮችን ለፍልሰትና ለስራ አጥነት አጋልጧል ሲሉ አስረድተዋል።
The climate change and this global warming itself has a very critical impact on the frequency of the drought.
የአየር ንብረት ለውጥና የዓለም የሙቀት መጨመር ክስተት በቀጠናው ለተከሰተው የድርቅ አደጋ ዋና መንስኤው ነው። በተለይም ብዙሃኑ ማህበረሰብ አርብቶ አደር በሆነበት የሶማሌ ክልል ነዋሪው ሕዝብ የቀንድ ከብቶቹንና የቤት እንስሳቶቹን በድርቅ ምክንያት በሞት ሲነጠቅ ለምግብ እጥረት ብቻ ሳይሆን ለስደትና ለስራ አጥነትም ይጋለጣል። አሁንም አብዛኛዎቹ ተፈናቃዮች በማህበረሰብ ውስጥ በጊዜያዊ መጠለያ ውስጥ ሰፍረው ቢገኙም የኑሮ ሁኔታ አስቸጋሪ በመሆኑ ለንጽህና አጠባበቅ ችግሮችና ሌሎችም መሰረታዊ ፍላጎቶች ተደራሽነት ተጋ